አብዛኞቻችሁ በጠየቃችሁ ጥያቄ መሰረት ዛሬ ሙሉ ቪዲዮን ይዤላችሁ መጥቻለሁ። በዛሬም ቪዲዮ የምናየው እንዴት አድርገን የቴሌግራም account ኣችን ወይም የቴሌግራም group ኣችን ለሌላ መስጠት ወይም መሸጥ ብንፈልግ እንዴት አድርገን እንደምንሸጥላቸው አሳያችኋለሁ። አንዳንድ ሰዎች በቴሌግራማቸው መሰረት የተለያዩ ቻናሎችን ወይም group ኦችን በማብዛት አሪፍ በሚባል ዋጋ እየሸጡ ይገኛሉ። እናንተም ይህንን challenge እንደ አንድ የገቢ ምንጭ መጠቀም ትችላላችሁ። ነገር ግን አሁን በማሳያችሁ ቪዲዮ መሰረት ነው የቴሌግራም ቻናላችሁን ወይም group ኣችሁን መግዛትም መሸጥም የምትችሉ። ወደ ቪዲዮ ከመግባታችን በፊት ስለምትሰጡኝ አስተያየትና ምክር በጣም አመሰግናለሁ። አሁን ላይም ከ8000 subscribe በላይ እናንተም ቤተሰቦቼ በቅርብ ቀን አግኝቻለሁ። እኔም በተቻለኝ መጠን ታማኝና እውነተኛ የሆኑ መረጃዎችን ወደ እናንተ እያቀረብን እንገኛለን። ዛሬ ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ ይህ ጭሱ ቴክ ቴክኖሎጂ የዩቲዩብ ቻናል ይባላል። የተለያዩ የኦንላይን ስራዎች፣ የ video editing፣ የፎቶሾፕ አሰራር፣ በዩቲዩብ ላይ እንዴት ብር መስራት እንደምንችልና ኮምፒውተር ላይ ራሳችን እንዴት እንደምናሳድግና እንደምናስተምር በየጊዜው ወደ እናንተ ሳንሰለች እያቀረብን እንገኛለን። ስለዚህ የዚህ ቻናል ቤተሰብ ካልሆኑ ቪዲዮን like፣ ቻናሉን subscribe በማድረግ አዳዲስ ቪዲዮ በቶሎ ይደርሰዎታል። ስለመጡ እናመሰግናለን። ቪዲዮን ሳታሳልፉ እስከ መጨረሻው ተከታተሉ። አሁን ወደ ቪዲዮ። አሁን እያንዳንዱን ጥንቃቄ በተሞላበት መንገድ እንድትከታተሉኝ እፈልጋለሁ ማለት ነው። ስለዚህ ምንድነው የምናደርገው? መጀመሪያ ላይ ወደ ቴሌግራማችን እንገባለን። ልክ ወደ ቴሌግራማችን ከገባን በኋላ ይሄ የራሱ የቴሌግራም እየጠየቀኝ ነው። እሺ፣ pattern አስገባሁለት። ስለዚህ እዚህ ላይ በጣም ልብ ብላችሁ እንድትሰሙኝ ወይም ደግሞ እንድትከታተሉኝ እፈልጋለሁ። ስለዚህ ምንድነው የምናደርግ? መጀመሪያ ላይ ለምሳሌ መስጠት የምንፈልገው ሰው ወይም ደግሞ መሸጥ ለምንፈልግለት ሰው መጀመሪያ ምንድን ነው የምናደርገው? ለምሳሌ አሁን አንድ እኔ አንድ ልበላችሁ፣ ለምሳሌ ጭሱ online business የሚል አለ። ይህ ለምሳሌ አሁን የኔ account ነው ማለት ነው። አሁን ልግባ። ለምሳሌ ጭሱ ይሄን account ከዛ ልንካው profile ኡን። ስለዚህ ቺ የእርሳስ ምልክቷን እሷን ነካትና ከታች ዝቅ ምንድነው ለምሳሌ እንዳልኩ ምንድነው ከዚህ ላይ administrator የምትላለች። Administrator ላይ ስነካ ምንድነው እዚህ ላይ owner ብሎኛል። እኔ አሁን ያለሁበትን owner አድርጎኛል ማለት ነው። ስለዚህ እዚህ ላይ እኔ አሁን ምንድነው owner ነኝ። አሁን ላሳያችሁ አልኳችሁ ከዚህ ላይ ቴሌግራም አሁን group ነው። ለምሳሌ አሁን ከዚህ የምንወያይበት group ኦች ናቸው ማለት ነው። ልክ አሁን ከዚህ group እኔ ምንድን ነኝ? Owner ነኝ ማለት ነው። ዋናው ኃላፊ ነኝ። ስለዚህ ይሄንን account ለምሳሌ መሸጥ ብንፈልግ ወይም ደግሞ መለወጥ ብንፈልግ፣ መስጠት ብንፈልግ እንዴት አድርገን ነው ማሳያችሁ። ለምሳሌ አሁን መሸጥ ብንፈልግ ላሳያችሁ። መጀመሪያ ላይ እንግዲህ ማድረግ ያለብን ምንድን ነው? ለምሳሌ አሁን ጭሱ ኦንላይን የሚል አለ። ይሄ ለምሳሌ ይሄ የኔ account ነው ብያለሁ። ስለዚህ ለምሳሌ መግዛት የሚፈልገው ሰውዬ ይሄንን account link ኡን ትልኩለትና join ማለት አለበት ወይም ደግሞ የዚህ group አባል መሆን አለበት ማለት ነው። ለምሳሌ የምሸጥለት አሁን ለምሳሌ እዚህ ውስጥ አለ። አሁን ጭሱ ኦንላይን የሚለው ልንካውና ከታች ዝቅ ስል ምንድነው members የሚል አለ። ከዚህ ውስጥ ለምሳሌ አሁን ይሄ ምንድነው 299 member ነው ያለው። ከዚህ ውስጥ መካከል ለምሳሌ የምልክለት ሰው ወይም ደግሞ ገዢው join ማለት አለበት። ለምሳሌ አሁን ምንድነው ጭሱ ሳፋሪ የሚል አለ። አሁን ጭሱ ሳፋሪ ለሚለው ነው የምሸጥለት። አሁን ከዚህ ምንድነው የዚህኛው ምንድነው owner ነኝ። ከዚህ ላይ እንደምታዩት እኔ owner ነኝ። አሁን owner ወደ ምንድነው ወደ ጭሱ ሳፋሪ ነው owner ኡ መስጠት የምፈልግ ወይም ደግሞ ለጭሱ ለሚለው መሸጥ እፈልጋለሁ ይሄንን የቴሌግራሜን group ማለት ነው። ስለዚህ አሁን እንዴት እንደማደርግ ላሳያችሁ። እመጣና እዚህ አሁን የ profile ምልክቱን ከነካሁት በኋላ ከጎን ምንድነው ወደ ላይ እርሳስ ምልክት የምትታየናለች። የእርሳስ ምልክቷን አንዴ እነካታለን። የእርሳስ ምልክቷን ከነካት በኋላ ወደ ታች ዝቅ እንልና administrator የምትላለች። Administrator የምትለዋን አንዴ እነካታለሁ። ልክ administrator ከነካት በኋላ ምንድነው admin የምትላለች። Admin የምትላለች። ልክ admin የምትለዋን አንዴ እነካታለሁ። ልክ admin ከነካት በኋላ እዚህ ውስጥ አሁን በጣም ብዙ ዝርዝሮች አሉ። በዚህ group ውስጥ ያሉ ሰዎች ዝርዝር አለ። ለምሳሌ ምንድነው አሁን ለጭሱ ሳፋሪ ለሚለው ሰውዬ ነው መሸጥ የፈለኩት። ስለዚህ ይሄንን group ወደዚህ ሰውዬ ነው ማስተላለፍ የፈለኩ ወይም ደግሞ owner ነቱን መስጠት የፈለኩ። ስለዚህ ጭሱ ሳፋሪ የምትለዋ ላይ እነካዋለሁ። ስለዚህ አሁን ምንድነው permission ልሰጠው ነው። ስለዚህ ከጎን ምንድን የምትሉት አሁን ለምሳሌ right, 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 right አለና ከታች ምንድነው add new admin የምትላለች፣ እሷን X X ብሎታል። ስለዚህ እኛ ምንድነው ሁሉን right right እናደርግለታል፣ እንፈቅድለታለን። ልክ እሱን አሁን ከዚህ ምንድነው እንደዚህ ምናልባት እንደዚህ ይሄ ለምሳሌ X X ከመጣባችሁ ለእናንተ right, right, right እንዲሆን አድርጉትና ሁሉን on አድርጉት። On ካረጋችሁት በኋላ ምንድነው እችኛዋን right ትሉታላችሁ። አሁን right ካረጋችሁት በኋላ ምንድነው ከታች ምንድነው አሁን ጭሱ ሳፋሪ ልና አስገብሎኛል። ምን አድርጌዋለሁ? Admin አድርጌዋለሁ። አሁን ነው እዚህ ላይ በደንብ ብላችሁ እንድታዩ የምፈልግ። ስለዚህ አሁን ካረኩት በኋላ፣ admin ካረኩት በኋላ እዚህ ላይ ሶስት ሰረዝ አለች። የሶስት ሰረዟን ምልክት መጀመሪያ ላይ እነካታለሁ። ልክ የሶስት ሰረዟን ምልክት ከነካት በኋላ ምንድነው edit admin right የምትላለች፣ እሷን አንዴ እነካታለሁ። ልክ እሷን ከነካት በኋላ ወደታች ዝቅ ስል ምንድነው transfer group ownership ይላል። ስለዚህ አሁን ምንድነው የኔን account ለምሳሌ እኔ owner የነበርኩበትን group ለዚህ ሰውዬ አስተላልፍለት ወይም ሽጥለት እያለኝ ነው። ስለዚህ transfer ላረግለት ነው። አሁን ምንድነው transfer group ownership የምትላለች፣ እሷ ምንድን እንለዋለን? አንዴ እነካታለን። ልክ አንዴ ከነካት በኋላ ምንድነው transfer group ownership የምትሏን change owner አድርግ እያለኝ ነው። አሁን owner ነትን ለሱ ሽጥ እያለኝ ነው፣ ልሰጠው ነው። ስለዚህ ምንድነው change owner የሚለዋን አንዴ ነካታለሁ። Change owner ከነኩት በኋላ ምንድነው እዚህ ላይ የሚመጣኛል? Password ይጠይቀኛል ማለት ነው። ይሄንን password ምንድነው ለምሳሌ ይሄንን ከዚህ በፊት ቪዲዮ ሰርቻለሁ። ለምሳሌ እያንዳንዳችሁ ሰዎች የቴሌግራም account ኣችሁን secured ማድረግ አለባችሁ። ምንጊዜም ቢሆን ከ hacker ኦችም ለመዳን፣ ከተለያዩ ከዘራፊዎች ምናምን ለመዳን በኢሜይል ይሄ two step verification code secured ማድረግ አለባችሁ። ይሄ ግዴታ ነው። Secured ለምሳሌ ከዚህ በፊት አደራረጉን አላቅም ካላችሁ ግቡና እዚሁ ጭሱ ቴክ ቴክኖሎጂ ላይ አለ፣ የለቀኩታል እንዴት አድርገን secured ማድረግ እንደምንችል። ስለዚህ እኔ ለምሳሌ አሁን ምንድን እየጠየቀኛል? Your password ይለኛል ማለት ነው። Password አሁን ፍቃድ ይጠይቀኛል። የኔን password እየጠየቀኝ ነው። ስለዚህ ምንድነው እዚህ ላይ የኔን password ሳስገባለት ወደዚህኛው ያስተላልፍለታል። ስለዚህ ይሄ ምንድነው two verification code setup ስላደረኩ ነው ማለት ነው። ልክ አሁን ምንድነው እቺ መጣና እኔ ለምሳሌ አሁን password ላስገባለት ነው ማለት ነው። ልክ አሁን password ካስገባው ብለት መዳ ምንድነው ጭሱ is now ownership group ይላል። ስለዚህ ምንድነው አሁን እኔ ምን አደረገኝ? Admin አደረገኝ። ከታች እንደምታዩት አሁን ጭሱ ሳፋሪ የምትለው ምን አደረገው? Owner አደረገው ማለት ነው። አሁን ስለዚህ ምንድነው ይህ group ወይም ደግሞ ቻናሉን ምን ብሎታል? ወደዚህ ሰውዬ አስተላልፎታል ማለት ነው። ልክ አሁን ምንድነው ከላይ ምንድነው owner ይላል፣ ከታች ምንድነው admin ነው። አሁን እኔ እንዳልኩለት የሰጠሁት ወይም የሸጥኩለት ሰውዬ admin ሁኛለሁ ማለት ነው። Owner ኡን ለምን አስተላልፍኩለት? ለሱ owner ኡን ሰጠሁት ማለት ነው። ስለዚህ አሁን እሱ owner ስለሆነ እኔ ምንድነው ማስወጣት ይችላል ማለት ነው። አሁን ቀጥታ እኔን አሁን admin የሰጠኝ ግን ማስወጣት ይችላል። ከዛው ላይ ለምሳሌ setting ገብቶ ሪሙቭ ካደረገው እኔ እወጣለሁ። እንደዚህ መሰረት እናንተ admin ወይም ደግሞ መሻሻጥ ትችላላችሁ። በእንደዚህ መሰረት አሁን ለምሳሌ ያላችሁን group ወይም ደግሞ ቻናል መሸጥም መግዛትም ትችላላችሁ። እዚህ አሁን ከተመለስን በኋላ አሁን እዚህ ገብቼ ልየውና እቺ setting እቺ መጻፊያ ያለን ካትና አሁን ምንድነው administrator ነው ስነካት ምን ብሎኛል? እዚህ ይኸውነት እኔ ምን አደረገኝ? ወጥታል። ስለዚህ ጭሱ ሳፋሪ owner ሆኗል። ስለዚህ አሁን የዚህ ጭሱ online business ኃላፊ ማን ነው? ጭሱ ሳፋሪ ለሚለው ሰውዬ አስተላልፎታል ማለት ነው። እዚህ ላይ እንደመጣችሁ አሁን ለምሳሌ list ላይ ምን አድርጎታል? ጭሱ ሳፋሪ ላይ owner አድርጎታል። የኔ ምን አድርጎታል? Admin አድርጎታል። በእንደዚህ መሰረት group ወይም ደግሞ ቻናል መግዛትም መሸጥም ትችላላችሁ። ይሄ ጥያቄ ግን በጣም የብዙዎቻችሁ ጥያቄ ነው። ማለት ብዙ ሰዎች ማለት ሲጠየቁ ምናምን ብዙ ጊዜ social media ላይም ሳየው እንዴት አድርገን ነው group መሸጥ የምንችል፣ እንዴት አድርገን ነው ቻናል መሸጥ የምንችል ምናምን ሲሉ በጣም ብዙ ጊዜ እሰማለሁ። አሁን የብዙዎቻችሁ መፍትሄ እንደተቀረፈ ተስፋ አደርጋለሁ ማለት ነው። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። እንደዚህና እንደዚህ የመሳሰሉ ቪዲዮዎች በየጊዜው ስለምለቅ ቶሎ ቶሎ እንዲደርሳችሁ ከታች ያለችውን subscribe በመጫን እንዲሁም ይህን ቪዲዮ like በማድረግ ቤተሰብ ይሁኑ ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልን። ቻናላችሁ ላይ ከገባችሁ በኋላ፣ ወደ ዩቲዩብ ቻናላችሁ ከገባችሁ በኋላ search ማድረጊያው ላይ ትመጡና ምንድነው እዚህ ላይ ጭሱ ጭሱ ብላችሁ እዚህ ላይ ቴክ ጭሱ ቴክ በማለት search የምትለዋ ላይ በመጫን ልክ ምንድነው 7600 subscribe እንግዲህ ገብተናል ማለት ነው። እሱ ጭሱን ቴክ ከነካችሁ በኋላ ከዚህ ውስጥ ምንድነው የተለያዩ የኦንላይን ስራዎችን በየጊዜው እየለቀቅን ወደ እናንተ እንገኛለን። ስለዚህ ከዚህ እንደምታዩት የተለያዩ የኦንላይን ስራዎችን እየለቀቅንላችሁ ነው። ብዙዎቻችሁ እንደወደዳችሁት ነግራችሁኛል በ comment ም። ከዚህ እንደተለያዩ እንደምታዩት እዚህ ላይ የተለያዩ የኦንላይን ስራዎች፣ እዚህ ላይ ምንድነው የተለያዩ online ስራዎች ናቸው። Airdrop ኦች በቴሌግራም የሚሰሩ የኦንላይን ስራዎች ናቸው። በየጊዜው ወደ እናንተ እየለቀቅን እንገኛለን። ለዚህ ቻናል አዲስ ከሆናችሁ እቺ subscribe የምትለዋን በመጫን እንግዲሁም የቺ ከጎን ያለችው የደውል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። በየጊዜው የምለቃቸው አዳዲስ አዳዲስ ትምህርታዊ ቪዲዮዎች ሲኖሩ ወይም ደግሞ የኦንላይን ስራዎች ሲገኙ በዚህ ቶሎ ስለምናሳውቃችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። ከዚህ ቻናል ደግሞ ምንድነው 10,000 ከገባን በኋላ የተለያዩ የሽልማት ጨዋታዎችን እኛ ራሳችን እናዘጋጃለን ማለት ነው። በምንለቀው ቪዲዮ ውስጥ የጨዋታዎችን እያዘጋጀን መሸለም እንጀምራለን። Giveaway ይኖረናል። የተለያዩ audience ኦችን እንሸልማለን ማለት ነው። ስለዚህ ይህንን challenge 10,000 subscribe ከገባን በኋላ ስለምንጀምረው ይህንን challenge ተቀላቀሉ ከኛ group ማለት ነው። የተለያዩ ትምህርቶችን ማግኘት ትችላላችሁ። ከዚህ ላይም ቻናል ደግሞ እንዲሰራላችሁ የምትፈልጉት content ካለ፣ ሀሳብ ካለ በ comment ጻፉልን። በዛ መሰረት ያንን ስራ እንዴት መስራት እንዳለባችሁ እናሳውቃችኋለን ማለት ነው። ስለነበረን ቆይታ እጅግ እጅግ አድርጌ እናመሰግናለን። ቻናሉን subscribe ማድረግ እንዳትረሱ ማለት ነው። በቀጣይ እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካም ቀን ይሁንላችሁ።